ዓለም በእስራኤልና ሐማስ ጦርነት እንዲሁም ወደ አራተኛ ዓመቱ እየገሰገሰ በሚገኘው የሩሲያና ዩክሬን ጦርነት፣ አለፍ ሲልም ብዙዎች የተዘነጋው ጦርነት ሲሉ በሚጠሩት ነገር ግን በፕላኔቷ ከፍተኛውን ሰብአዊ ቀውስ ባዋለደው የሱዳን የእርስ በርስ ጦርነት ምድሪቱ እየተጨነቀች ባለበት በዚህ ወቅት በደቡብ ምስራቅ እስያ ሌላ ውጊያ ተጀምሯል። ጎረቤታሞቹ ታይላንድና ካምቦዲያ በትላንትናው ዕለት በጀመሩት ውጊያ በርካቶች ተጎድተዋል። በአዋሳኝ ቦታዎች የሚገኙ የታይላንድና የካምቦዲያ ዜጎች ነፍሳቸውን ለማትረፍ እየሸሹ ይገኛሉ። ጉዳዩን አስመልክቶም ሀገራትና ተቋማት ጥሪ እያቀረቡ ነው። ይህንን የታይላንድና የካምቦዲያን ፍልሚያ በዕለቱ የዓለም አቀፍ ትንታኔያችን ልንመለከተው ወደናል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የደቡብ ምስራቅ እስያዎቹ ጎረቤታሞች ካምቦዲያና ታይላንድ በርካቶች ባልጠበቁበት ሁኔታ ከባድ ውጊያ ውስጥ ገብተዋል። ካምቦዲያ በታሙ አንቶም ቤተ መቅደስ ላይ በመውጣት አደገኛ የአጥር ሽቦችን በመዘርጋትና በመተንኮስ ውጊያ የከፈተችብኝ ታይላንድ ናት ስትል ወንጅላለች። በአንጻሩ ታይላንድ ደግሞ የመጀመሪያውን ጥቃት የሰነዘረችው ካምቦዲያ ናት ስትል እየከሰሰች ትገኛለች። እናም እርስ በርስ የሚካሰሱት ሁለቱ ሀገሮች ትላንት ከጠዋቱ 12 ሰዓት ተኩል አካባቢ ጀምሮ ውጥረት ውስጥ የገቡ ሲሆን፣ ታይላንድ አንድ ወታደርና 11 ንጹሐን ዜጎቼ ካምቦዲያ በሰነዘረችው ጥቃት ተገለውብኛል ብላለች። በሌላ በኩል ደግሞ ታይላንድ ስድስት የኤፍ 16 ዘመናዊ የጦር ጀቶችን በማሰማራት የካምቦዲያን ወታደራዊ ጣቢያዎች ደብድባለች የተባለ ሲሆን፣ ካምቦዲያ ግን በጥቃቱ ምን ያክል ወታደሮችና ንጹሐን ዜጎች እንደተገደሉባት ከመግለጽ ተቆጥባለች። ትላንት ጠዋት አካባቢ በሱሪን አዋሳኝ ድንበር የተጀመረው ውጊያ በጥቂት ሰዓታት ልዩነት ልክ እንደ ሰደድ እሳት ተስፋፍቶ በስድስት አዋሳኝ የድንበር አካባቢዎች ሲካሄድ ውሏል። የሁለቱ ሀገራት ማለትም የታይላንድና ካምቦዲያ ውጊያ ትላንት ጠዋት ሁለቱም ሀገራት የይገባኛል ጥያቄ በሚያነሱበት የድንበር ስፍራ ላይ በሚገኘው ታሙአንቶም የተባለ ጥንታዊ ቤተ መቅደስ ላይ የታይ ወታደሮች በመውጣት አደገኛ የሽቦ አጥር ማስቀመጣቸውን የካምቦዲያ ወታደሮች ለግጭቱ መነሻ አድርገው ያነሳሉ። እንዲያም ሆኖ ታይላንድና ካምቦዲያ ወደ ውጊያ የገቡበት ስረ መሰረት የሚመዘዘው ግን ከ118 ዓመታት በፊት በተፈጸመ አንድ ታሪካዊ ክስተት ነው። ጎረቤታሞቹ ታይላንድና ካምቦዲያ ከ800 ኪሎ ሜትር በላይ ወይም ከ500 ማይል በላይ ርቀት ያለው ድንበር የሚጋሩ ሲሆን፣ ከ118 ዓመታት በፊት ማለትም በአውሮፓውያኑ 1907 ቅኝ ገዥዋ ፈረንሳይ ይህንኑ ድንበር አስምራላቸው ነበር። በአፍሪካ፣ በእስያ፣ በደቡብና በሰሜን አሜሪካ የአውሮፓ ሀያላን ቅኝ ገዢዎች ማለትም እንግሊዝ፣ ጀርመን፣ ጣሊያንና ሌሎች መሰል ሀገራት በደረሱበት ሁሉ ያሰመሩት ድንበር ለዓመታት እርስ በርስ ሲያታኩስ እንደነበረውና ዛሬም በአንዳንዶቹ የማይሽር ቁርሾን ጥሎ እያጋጨ እንደቀጠለው ሁሉ ፈረንሳይ በታይላንድና በካምቦዲያ መካከል ያሰመረችው ይኸው ድንበርም ከአንድ ክፍለ ዘመን በኋላም ጊዜ እየጠበቀ የሚፈነዳ ቦምብ ሆኗል። በእርግጥ እዚህ ላይ የታሪክ ሰበዞችን ስንመዝ ፈረንሳይ ጣልቃ የገባችበት ካምቦዲያንም ታስተዳድር የነበረበት አጋጣሚ በሌሎች ሀገራት ከሆነው የሚለይ ሆኖ እናገኘዋለን። የያኔዋ ክህሜር የዛሬዋ ካምቦዲያ በ11ኛውና በ12ኛው ክፍለ ዘመን ስርወ መንግስቷ ያበበበት፣ ነገስታቶቿም የፈረጠሙበት ወርቃማ ዘመን ነበረና ታይላንድን ጨምሮ በርካታ የደቡብ ምስራቅ እስያ አካባቢዎችን ተቆጣጥራ አስተዳድራለች። በወቅቱ ሲያም ትባል የነበረችው ታይላንድም ተዳክማ ነበርና የክህሜር ወይም የካምቦዲያ ስርወ መንግስታት ለክፍለ ዘመናት አስተዳድረዋታል። እንዲያም ሆኖ ከ1432 በኋላ የሲያም ወይም የታይላንድ ስርወ መንግስት ዳግም እያንሰራራ ሲመጣ የክህሜርን ወይም የካምቦዲያን ስርወ መንግስት በሂደት ወደ ደቡባዊ አቅጣጫ እንዲሸሽ ያደረገው ሲሆን፣ በመጨረሻም የክህሜር ስርወ መንግስት የውጭ ኃይል ጣልቃ እንዲገባ ጥሪ አቅርቧል። በተለይም የካምቦዲያው ንጉሠ ነገሥት ኖሮዶም ታይላንድ ሙሉ በሙሉ ሀገሪቱን እንዳትቆጣጠርበት በመስጋት በ1863 ፈረንሳይን የበላይ ጠባቂ ወይም protectorate እንድትሆነው ጥያቄ አቅርቦ ፈረንሳይም ወርቃማውን አጋጣሚ በደስታ ተቀብለዋለች። ከዚያ በኋላ የካምቦዲያ ጉዳይ የፈረንሳይ ጉዳይ በመሆኑ ፓሪስ ከአንድ ክፍለ ዘመን በኋላ ሁለቱ ሀገራት የሚጣሉበትን ድንበር ያሰመረች ሆናለች። ከዚያ በኋላ ፈረንሳይ ለቃ ብትወጣም በታይላንድና ካምቦዲያ መካከል ያሰመረችው ድንበር ግን ከ118 ዓመታት በኋላ እያናከሰ የቀጠለ ሆኗል። ዛሬም ድረስ ራሳቸውን ክህሜር ብለው የሚጠሩት ካምቦዲያዎች ራሳቸውን ሲያም ብለው ከሚጠሩት ታዮች ጋር ያላቸውን የዲፕሎማሲ ግንኙነት መልካም ለማድረግ ብዙ የሚጥሩ ቢሆንም በውስጣቸው ያለው አለመተማመንና ስር የሰደደ ጥላቻ በየሰበቡ ግዘፍ ነስቶ እየወጣ ሲያታኩሳቸው የዘለቀ ሆኗል። አሁንም እያታኮሳቸው ይገኛል። የካምቦዲያ ስርወ መንግስት ወርቃማ ዘመን ትሩፋቶች የሆኑት በታይላንድና በአዋሳኝ አካባቢዎች ላይ በ11ኛውና በ12ኛው ክፍለ ዘመን የተገነቡት የሂንዱይዝምና የቡዲዝም ቤተ መቅደሶች አሁን ከትሩፋትነት ወደ ዕዳነት እየተቀየሩ ይመስላል። ለምን ቢባል ደግሞ እነዚህ በአዋሳኝ አካባቢዎች ላይ ከ800ና ከ900 ዓመታት በፊት የተገነቡት ቤተ መቅደሶች ካምቦዲያ የትም ይገንቡ በነገስታቶች የተገነቡ ናቸው፣ እናም የኔ ናቸው ስትል፣ ታይላንድ ደግሞ በተለይም በ Emerald Triangle አካባቢ የተገነቡ ቤተ መቅደሶች እንዲሁም የተገነቡበት አካባቢ የኔ ነው እያለች እሰጥ አገባ ውስጥ ከገባች ቆይታለች። ታይላንድ ፈረንሳይ በ1907 ግዛቶችን ወደ ካምቦዲያ አስገብታ አዋስናብኛለች፣ ወደ ካምቦዲያ አካታብኛለች፣ እናም ማስመለስ አለብኝ የሚል አቋም በመያዟ በ1962 በዓለም አቀፉ የፍትህ ፍርድ ቤት ICJ ቆማ ተከራክራለች። ሆኖም ዓለም አቀፉ የፍትህ ፍርድ ቤት ውሳኔ ግዛቶቹ ለካምቦዲያ ናቸው ሲል በመፍረዱ ሳይሳካላት ቀርቷል። ውሳኔው ከተወሰነ ከ46 ዓመታት በኋላ ደግሞ ካምቦዲያ ታይላንድ የይገባኛል ጥያቄ ባነሳችበት አካባቢ ከሚገኙ ጥንታዊ ቤተ መቅደሶች ውስጥ አንዱ የሆነው ፕሪየህ ቪሂር ቤተ መቅደስ በ2008 በዩኔስኮ የዓለም ቅርስነት እንዲመዘገብ ማድረጓ ሌላው ጥረትን አስነስቶ ቆይቷል። ይህንንም ተከትሎ በ2011 ሁለቱ ሀገራት ወደ ውጊያ ያመሩ ሲሆን የይገባኛል ጥያቄው ዳግም ወደ ዓለም አቀፉ ፍትህ ፍርድ ቤት ቀርቦ በ2013 አሁንም ለካምቦዲያ ተፈርዶላታል። ይሄኛው የዓለም አቀፉ ፍርድ ቤት ውሳኔም ታይላንድን የበለጠ ቂም እንድታረግዝ እንጂ ቂሟን እንድትሽር የሚያደርግ አልሆነምና ይኸው ታይላንድ ካምቦዲያና ላኦስን በሚያዋስነውና Emerald Triangle ተብሎ በሚጠራው ቦታ ወታደራዊ ውጥረቱ የከረረበት ሆኖ ከመቀጠሉ ባሻገር ሰበብ ባገኘ ቁጥር እየፈነዳ ንጹሐንን የሚበላ ንብረትንም የሚያወድም ሆኖ ቀጥሏል። ይኸው የቅኝ ግዛት ዘመን እባጭ ወራሪዎች ያስቀመጡት የተዳፈነ እሳት ሁለቱንም ሀገራት በሚያስማማ መልኩ መላ አልተዘየደለትምና በየጊዜው እዥ እየቋጠረ ዳግምም እየፋመ በትላንትናው ዕለት ያገኘውን ሁሉ መብላቱን ዳግም ጀምሯል። በ2011 ከግራም ከቀኝም የበርካታ ወታደሮችን ሕይወት የቀጠፈው ደግሞም በመቶ ሺዎች የሚቆጠሩትንም ያፈናቀለው የቅኝ ግዛት ዘመን የእንግዴ ልጅ አሁን በኤፍ 16 ዘመናዊ የጦር ጀቶችና በሮኬቶች ወደሚደረግ ውጊያ አድጎ ዳግም ተቀስቅሷል። ይኸው የታይላንድና የካምቦዲያ ውጊያም ረዘም ላለ ጊዜ ሊቀጥልና ወደ ለየለት ሁሉን አቀፍ ጦርነት ሊሻገር ይችላል እየተባለ ሲሆን የአውሮፓ ህብረት፣ ቻይናና ማሌዥያን የመሳሰሉ ሀገራትና ተቋማት ጉዳዩ እንዳሳሰባቸው ገልጸው ሀገራቱ ልዩነታቸውን በውይይት እንዲፈቱ ጥያቄ አቅርበዋል። እናም ታይላንድና ካምቦዲያ የአውሮፓ ህብረትን፣ የቻይናንና ማሌዥያን እንዲሁም የሌሎች ሀገራትን ጥሪ ሰምተው የገቡበትን ውጊያ ሊያቆሙ ይችሉ ወይስ እያደረጉት የሚገኘውን ፍልሚያ የበለጠ አሳድገው ወደ ለየለት ሁሉን አቀፍ ጦርነት ሊያሸጋግሩት ይችሉ? ጉዳዩ በጊዜ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲኤንኤን፣ ሮይተርስ እንዲሁም አልጀዚራን በዋቢነት ተጠቅመናል።